ሰላም የሃሽታግ ጤና ቤተሰቦች፣ እንዴት ናችሁ? በዛሬው የጤና ፕሮግራማችን ብጉርና ጠባሳውን ለማጥፋት የሚረዳ ቀላል የቤት ውስጥ መላ ይዘንላችሁ መጥተናል። አብራችሁን ቆዩ። ውድ የሃሽታግ ጤና ቤተሰቦች፣ ስለ አብሮነታችሁና ስለምትከታተሉን እያመሰገንን #ጤና እነዚህንና መሰል ቪዲዮዎች በየዕለቱ እንዲያደርሶ ከታች ያለውን subscribe የሚለውን ምልክት በመጫን ቤተሰብ ይሁኑ። ብጉር አብዛኞቻችን የሚያጋጥመንና የምንቸገርበት የቆዳ ችግር ነው። በአብዛኛው በፊት ቆዳ ላይ የሚከሰት ሲሆን አልፎ አልፎ በአንገት፣ በደረትና በጀርባችን አካባቢ ይታያል። በብዛት የሚያጠቃው በወጣትነት እድሜ ያሉትን ሲሆን ወይንም ደግሞ ከልጅነት ወደ ጉርምስና እድሜ መሸጋገሪያ ወቅት ላይ የሚከሰት ነው። ብጉር በተለያዩ ምክንያቶች በተለያየ የእድሜ ክልል ላይ ይፈጠራል። ይህም ለቆዳችን ተስማሚ ያልሆኑና ከበድ ያለ ሽታ ያላቸውን የፀጉር ቅባቶችና የፊት መዋቢያዎችን በመጠቀም፣ በሆርሞን መቀየር ምክንያት የሰውነት ቆዳ በቅባት በሚደፈንበት ወቅት በቆዳችን ስር ያለው sebum የሚባለው ለቆዳችን ወዝ የሚያመርተው ሴል በብዛት ካለ ቆዳችን በወዙ ምክንያት ስለሚደፈን ለብጉርና ለተያያዥ ችግሮች ሊጋለጥ ይችላል። ሌላው ፀጉር በሚቆሽሽበት ወቅት በቆሻሻው ምክንያት የሚፈጠሩ ለአይን የማይታዩ ባክቴሪያዎች በቆዳችን ላይ የሚገኘውን አየር እንዲወጣና እንዲገባ የሚረዳውን ቀዳዳ በመድፈን በቀላሉ ብጉር እንዲከሰት የሚያደርጉ ናቸው። ጣፋጭ ምግቦችና መጠጦችን አብዝቶ መውሰድ፣ በተለያየ ምክንያት በሚፈጠር ጭንቀት በሰውነት ላይ የሞቱ የቆዳ ሴሎች በሚኖሩበት ሰዓት እነዚህ የሞቱ ሴሎች ቆዳን ስለሚደፍኑት አየር ስለማይወጣና ስለማይገባ ለብጉር መፈጠር ምክንያት ይሆናሉ። ታዲያ ይህን የቆዳ ችግር በቀላሉ በቤት ውስጥ በምናገኛቸው ነገሮች ማጥፋት የምንችል ሲሆን እንደሚከተለው እንንገሩ። የመጀመሪያው እርድና ማር። እርድ በውስጡ antibacteria የሆነ ንጥረ ነገርን የያዘ ነው። በተጨማሪም በውስጡ በቆዳ ላይ የሚፈጠር የቅባት መብዛትን የሚያስወግድ በመሆኑ ብጉርን የሚከላከልና የሚያጠፋ ነው። ማር antioxidant ስለሆነ ቆዳን ከብጉር ለመከላከል ፍቱን መላ ነው። ለዚህም አንድ ማንኪያ ማርና ግማሽ ማንኪያ እርድን በአንድ ላይ በማዋሃድ በውህዱ ብጉር ያለበትን ክፍል መቀባት፣ ከዚያም ለ15 ደቂቃ ያክል አቆይተን መታጠብ። ይህንንም በሳምንት 3 ጊዜ ብንጠቀመው ብጉርን ከነጠባሳው ለማጥፋት ይረዳል። ሁለተኛው የሬት ጄልና እርድ። የሬት ጄል የሞቱ የቆዳ ሴሎች እንዲወገዱ የሚያደርግ ሲሆን እርድ በውስጡ antibacteria የሆነ ንጥረ ነገርን የያዘ ነው። እርድ በቆዳ ላይ የሚፈጠር የቅባት መብዛትን የሚያስወግድ በመሆኑ ብጉርን የሚከላከልና የሚያጠፋ ነው። ለዚህም አንድ ማንኪያ የሬት ጄልና ግማሽ ማንኪያ እርድን በመቀላቀል አዋህዶ በውህዱ ብጉር ያለበትን የቆዳ ክፍል በመቀባት ከ15 እስከ 20 ደቂቃ ቆይቶ መታጠብ። ይህንንም ብጉርና ጠባሳው ከቆዳ ላይ እስኪጠፋ ድረስ በ3 ቀን አንዴ ብንጠቀመው በአጭር ጊዜ ፈጣን ለውጥን እናይበታለን። ሶስተኛው cucumber ና ቲማቲም። Cucumber በውስጡ በብጉር አማካኝነት የጠቆረን የቆዳ ክፍል የሚያነጣ ንጥረ ነገርን የያዘ ሲሆን ቲማቲም በቫይታሚን ኤ የበለጸገ በመሆኑ ከመጠን ያለፈ ወዝን ከቆዳ ላይ ለማስወገድ ስለሚረዳ ብጉርን ከነጠባሳው ለማጥፋት ይረዳል። አጠቃቀሙም ግማሽ ቲማቲም ጁስና 2 ማንኪያ የ cucumber juice ን በአንድ ላይ በመቀላቀል በውህዱ ብጉር ያለበትን የቆዳ ክፍል በመቀባት ለግማሽ ሰዓት ያህል አቆይቶ መታጠብ። ይህንንም ከቻልን በየቀኑ ወይንም ደግሞ በየሁለት ቀን ብንጠቀመው በአጭር ጊዜ ውስጥ ለውጥ እናይበታለን። አራተኛውና የመጨረሻው ቀረፋና ሎሚ። ቀረፋ በውስጡ ብጉርን ለማጥፋትና በወዝ መብዛት ምክንያት የተደፈነን የቆዳ ቀዳዳን ለመክፈት የሚረዳ ንጥረ ነገርን የያዘ ስለሆነ ብጉርን ለማጥፋት ፍቱን መፍትሄ ነው። ሎሚ በውስጡ ቫይታሚን ሲ የያዘ ሲሆን በተጨማሪም exfoliate የሚባል ቆዳን ንጹህ የሚያደርግ ንጥረ ነገርን ይዟል። አጠቃቀሙም አንድ የሻይ ማንኪያ የቀረፋ ዱቄትና ግማሽ ማንኪያ የሎሚ ጭማቂን በአንድ ላይ በማዋሃድ ውህዱን ብጉር ያለበትን የቆዳ ክፍል መቀባት፣ ከዚያም ለ30 ደቂቃ ያክል አቆይተን መታጠብ። ይህንንም በሳምንት 2 ጊዜ ብናደርገው በቆዳ ላይ የሚገኘውን ብጉር ከማጥፋቱም ባሻገር በብጉር አማካኝነት የሚከሰተውን የጠባሳ ነጠብጣብ ያጠፋልናል። ውድ የሃሽታግ ጤና ተከታታዮች፣ ስለ አብሮነታችሁ እያመሰገንን ቪዲዮ ጠቃሚ ሆነው ካገኙት like ና share በማድረግ ለወዳጁ ያጋሩት። በቀጣይ ቪዲዮ እስከምንገናኝ ጤንነትን ተመኘን።